ንጉሥ ዘገብረ ከብካበ ለወልዱ፣ ለልጁ ሰርግ ያደረገ ንጉሥ፣ የማቴዎስ ወንጌል ምዕራፍ 22 ቁጥር 2 ላይ የሚገኝ ቃል ነው። እንደተነገረው በጣም አጭር ለሆነ ደቂቃ የተሰበሰብንበትን ዓላማ የእነሱን የተግባር ምስክርነት በቃል ለማስረዳት በውክልና በፊታችሁ ቆሜያለሁ። አጭር ደቂቃ ታግሳችሁ የሚተላለፈውን መልእክት እንድትሰሙ በልዑል እግዚአብሔር ስም በትህትና ጠይቃለሁ። እንደው የዘገየሁበትን ምክንያት ለማስረዳትና የእናንተን ይቅርታ ለመጠየቅ ያህል ማለት ነው። ሙሽሮች 7 ሰዓት ነው የሚመጡት ተብዬ 7 ሰዓት መጥቼ ቤተ ክህነት ደግሞ ሌላ ጉባኤ ስለነበረ እናንተ አደባባይ ዞራችሁ እስክትገቡ እኔ እዛ የተሰባሰበውን ሕዝብ ደግሞ ይቅርታ ጠይቄ ልምጣ ብዬ ነው። ይቅርታ ይደረግልኝ። ሙሽሮች ይቅርታ ጠይቀው የገቡ ይመስለኛል ስላረፈዱ አይደል? አልጠየቁም? እናንተ ግን ይቅርታ ያደረጋችሁ አትመስሉ። እስኪ አጨብጭቡላቸው በደንብ እልል ብላችሁ እግዚአብሔርን አመስግኑላቸው። ሶስት ታሪክ በአጭሩ እነግራቸዋለሁ። በሐዲስ ኪዳን ጌታችን ኢየሱስ ክርስቶስ በሥጋ ድንግል ማርያም በተገለጠ ዘመን የተሰጡ ትምህርቶች ላይ ያሉ ሶስት ሰርጎች አሉ። ስንት ሰርጎች አሉ? የመጀመሪያው ሰርግ የጌታችን የሥራ መጀመሪያ ተብሎ የተገለጠው የዮሐንስ ወንጌል ምዕራፍ 2 ላይ የተነገረ ነው። ሁለተኛው ሰርግ አሁን ያነሳነው ነው። ሶስተኛው የማቴዎስ ወንጌል ምዕራፍ 25 ላይ የተቀመጠ ነው። በምናብ በምሳሌ የተቀመጡ ናቸው ሁለቱ። አንዱ ግን በተግባር የተፈጸመ ሰርግ ነው። በቤተ ክርስቲያን ቃል በተለይ ግዕዝ በሚባለው ቋንቋችን ሰርግ ማለት ሰርጎ ማለት ጌጥ ማለት ነው። አሰርገወ ማለት አስጌጠ ማለት ነው። ሰርግ ማለት ማጌጥ፣ መሸለም፣ መዋብ ማለት ነው። እንዲህ አይነቱ መርሃ ግብር ጌጣቸው የሆነውን ክርስቶስን ለመግለጥ ሙሽሮቹ ተውበው ከሁሉ በላይ ደምቀው የሚታዩበት፣ እግዚአብሔር እንዲመሰገን ምክንያት የሆኑበት ጉባኤ ኅብረት ነው። ዓላማው የጋብቻን ምስክርነት በተግባር ለመግለጥ ነው። ጋብቻና ሰርግ ይለያያል። በቤተክርስቲያናችን ሰብሳብ ከብካብ ይባላል። ሰብሳብ ጋብቻ ነው። ከብካብ ሰርግ ነው። ጋብቻና ሰርግ ልዩነቱ ጋብቻ የሚባለው በቅዱስ ቁርባን ጥምረት አንድነቱ የተፈጸመበት ሰዓት፣ እግዚአብሔር አንድ ያደረገበት ስርዓት መጋባት ይባላል። አንዱ ከአንዱ ጋር አንድ መሆን፣ መጣመር፣ መስማማት ማለት ነው። ሰርግ የሚባለው ግን ዕለቱን ሊሆን ይችላል፣ ከዕለቱ ውጭ ሌላ ቀንም ሊሆን ይችላል። አንድነት ተሰብስበን በመብል በመጠጥ ለነፍስ በሚሆን እግዚአብሔር በሚከብርበት ምስክርነት የምናከብረው በዓል አንድነት ሰርግ ይባላል። ድግሱ ነው፣ የነፍስ የስጋ ድግስ አንድነት ሰርግ ይባላል። በጋብቻ ስርዓት ተውላጠ የስም መለወጥ ያገኛቸዋል። እስኪ ሁላችሁም ጥያቄ ልጠይቃችሁና የምታውቁትን መልሱልኝ። ባልና ሚስት ከተጋቡ በኋላ ወንድማችን ወጣት እገሌ መባሉን ይተውና ምን ይባላል? አቤት። እርሷም ደግሞ ወይዘሪት መባሏን ትተውና ማ ትባላለች? ወይዘሮ ትባላለች። ምክንያት ስላለው ነው። አቶ ማለት አተወ ማለት ገባ ማለት ነው። ወደ ተመለሰ ገባ ይባላል። ቅዳሴ ሲያልቅ እናንተ እቱ ይባላል። ተመለሱ ወደ ቤታችሁ በሰላም ግቡ ማለት ነው። ወደ ልቡ የተመለሰ ወደ ሴት የገባ ሰው ብእሲ ዘአተወ አቶ የሆነ ሰው ይባላል። እሷም እጩ የነበረችው ወይዘሪት አሁን ደግሞ ባለሟልነት ያላት ለአንድ ባል ራሷን የሰጠች በተወዚሮ ወይም በክብር ባለሟልነት አግኝታ የተጣመረች ሴት ስለሆነች እሷም እጩ የምትሆን ሳትሆን አንድ ባል ያላት ዘረከበ ብእሲተ ኄርተ ረከበ ሞገሰ ወበረከተ። መፍቀሬ ጥበብ ሶሎሞን ሚስት ያገኘ ከእግዚአብሔር ዘንድ በረከት፣ ክብር፣ ሞገስ አገኘ ስለሚል ሞገስ ባለሟልነት ያላት ይባላል። እግዚአብሔር በመካከላቸው ሆኖ አንድነት ያጣምራቸዋል። ያ ጋብቻ ይባላል። ጋብቻ ሶስት ጉልቻ ይላሉ እናት አባቶቻችን። እስኪ ሁላችሁ ጋብቻ በሉ። ስንት ጉልቻ? ሶስት ጉልቻ የሚባለው ትዳሩ የሚጣደው ሶስት ቦታ ስለሆነ ነው። ሶስት ቦታ ማለት አንድ ድስት የሚጣደው ስንት ጉልቻ ላይ ነው? ዛሬ አታውቁም። ጉልቻ ታውቃላችሁ? Oven ነው የምታውቁት። አንድ ድስት የሚጣደው ምን ላይ ነው? ሶስት ጉልቻ ያስፈልጋል። ሁለት ቢሆን አይጸናም፣ ከጎን ከጎን ይናወጣል።
ስለዚህ በሶስት ጉልቻ ጸንቶ መቆም ይቻለዋል። ጋብቻ የተመሰረተው በሶስት አካላት ላይ ነው። አንደኛ ብእሲት ብእሲ ምስለ እግዚአብሔር ይባላል። ባልና ሚስት ከእግዚአብሔር ጋር። እግዚአብሔር ዘአስተጻመረ ኢይፍልጥ ሰብእ፣ እግዚአብሔር አንድ ያደረገውን ሰው አይለየውም ይላል መጽሐፍ። ማን አንድ ያደረገው? በመጽሐፈ መክብብ ምዕራፍ 4 ከቁጥር 9 ጀምሮ ይኄይሱ ክልኤቱ እምአሐዱ እለ ቦሙ ዐስብ ሠናይ በጻማሆሙ ወፈትል ሥሉስ ፍጡነ ይትበተክ። ሁለቱ ከአንድ ይሻላሉ፣ ድካማቸው መልካም ዋጋ አለውና ከሶስት የተገመደ ፈጥኖ አይበጠስም ይላል። ከስንት የተገመደ ይታያችኋል? ከሶስት የተገመደ አይታያችሁም? ከሶስት የተገመደ አይታያችሁም? አንድ ያደረገ እግዚአብሔር በመካከላቸው ያለ ብእሲትና ብእሲ ባልና ሚስት አንድ አካል አንድ አምሳል ሆነው ማለት ነው። እንዲህ አይነቱ ጥምረት ሶስት ጉልቻ ሲባል ከሶስት መጣመዳቸው ብቻ ሳይሆን ለሶስት ዓላማ የተሰጠ ትዳር፣ አንድ ለመረዳዳት ለመደጋገፍ። የመጀመሪያውን ሰው አዳምን ይደልዎ ለእጓለ እመሕያው ይንበር ባሕቲቱ፣ ብቻውን መሆኑ ለሰው ልጅ መልካም አይደለም። አላ ንግበር ቢጸ ዘትረድኦ፣ የምትመቸው ረዳት እንፍጠርለት ብሎ እግዚአብሔር ከአጥንቱ ረዳት ሰጠው ለመረዳዳት መደጋገፍ። ሁለተኛ ቅዱስ ጳውሎስ ስለ እያንዳንዱ ስለ ዝሙት ጠንቅ እግዚአብሔርን ስለሚያሳዝነው ኃጢአት እንዲጠበቅ ባል ይኖራት ሚስትም ይኖረው ብሎ ሕግ ስለሰራ ከዝሙት ለመጠበቅ እግዚአብሔር ከሚያዝንበት ኃጢአት ራስን ለማቀብ ጋብቻ ተሰጥቷል። ሁለተኛው ጉልቻ ይሄ ነው። በቤተክርስቲያናችን ትምህርት ክቡር አውስቦ በኵለሄ ወለምስካቡ እሙን ያለውቱ ስበት። ቅዱስ ጳውሎስ ጋብቻ በሁሉ ዘንድ ክቡር ነው፣ መኝታውም ንጹሕ ነው፣ ለንጹሕ መኝታ ትዳር ተሰጥቷል። ሶስተኛ ብዝኁ ወተባዝኁ ወምልእዋ ለምድር፣ በዝታችሁ ተባዝታችሁ ምድርን ምሏት ስለተባለ በፍሬ በረከት እንዲጎበኙ እግዚአብሔር ፈጣሪ ነው። የእግዚአብሔርን የመፍጠር ስራ በጸጋ ወልደው እንዲተባበሩ ትዳር ለዚህ ተሰጥቷል። በዚህ ውስጥ ጌታችን ኢየሱስ ክርስቶስ ጋብቻቸውን በሰርግ ሰዎች እግዚአብሔር እንዲያመሰግኑበት ምክንያት የሆኑ ሶስት ሰርጎች ተቀምጠዋል። በጣም ባጭሩ ሰዓት ላለመሻማት የዮሐንስ ወንጌል ምዕራፍ 2 ላይ እንዲህ የሚል ተጽፏል። ወአመ ሣልስት ዕለት፣ አይዞህ፣ ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ፣ በሦስተኛው ቀን በገሊላ ቃና ሰርግ ሆነ። ወህየ ነበረት እሙ ለእግዚእ ኢየሱስ፣ በዚያ የጌታ እናቱ ነበረች። ጌታ ከደቀ መዛሙርቱ ጋር በሰርጉ ታደመና ወሶበ ኀልቀ ወይን ይላል። ወይን ባለቀ ጊዜ፣ እስኪ ወይን ባለቀ ጊዜ በሉ።
ወይን ባለቀ ጊዜ።
ምን ባለቀ ጊዜ?
ወይን ባለቀ ጊዜ።
ወይን ያለቀበት ሰርግ ተዘግቧል። ሁለተኛው ሰርግ ደግሞ ይሄ አሁን የተነሳ ነው። የማቴዎስ ወንጌል ምዕራፍ 22 ከቁጥር 2 ጀምሮ ትመስል መንግሥተ ሰማያት ብእሴ ንጉሠ ዘገብረ ከብካበ ለወልዱ። መንግሥተ ሰማያት በዚያ ጊዜ ለልጁ ሰርግ ያደረገ ንጉሥ ትመስላለች አለና ብዙ እድምተኞች ጠርቶ የድግሱ ሰዓት ሲደርስ ወደ ምሳ እድምተኞቹ ኑ አላቸው። ከዚያ የሚመጣ ሰው ጠፋ። ንጉሡ ተናደደና በቃ እድምተኞቹማ ካልመጡ በመንደር በመንገድ የሚያልፉትን ድሃ ጦም አዳሪዎችን ጥሩበት ብሎ በድግሱ ላይ አስጠራ። ካስጠራቸው መካከል ሁሉም ሰርግ ነው ሲባል ተዘጋጅተው መጡ። አንድ ሰው ግን ብእሲ ዘኢለብሰ ልብሰ መርዓ፣ የሰርግ ልብስ ያልለበሰ ሰው ተገኘ። እስኪ የሰርግ ልብስ ያልለበሰ በሉ። ይሄኛው ሰርግ የጎደለው ፕሮቶኮል ነው። የሰርግ ልብስ ያልለበሰ አንድ ሰው በመካከል ተገኘ። የቅድሙ ደግሞ ምን የጎደለው ነው? የአሁኑ ፕሮቶኮል ነው። የቅድሙ ወይን የጎደለው ማለት ነው፣ መጠጥ የጎደለበት ሰርግ ነው። ሶስተኛው ሰርግ ደግሞ በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ እንዲህ ተብሎ ተቀምጧል። አሜሃ ትመስል መንግሥተ ሰማያት ዐሥሮነ ደናግል እለ ወፅአ ለቀበላ መርዓዊ። በዚያን ጊዜ መንግሥተ ሰማያት ሙሽራውን ለመቀበል የወጡ 10 ደናግላን፣ 10 ቆንጆ ሴቶችን ትመስላለች። ሌሊት ሲቀበሉ ሙሽራው በዘገየ ጊዜ እንቅልፍ እንቅልፍ ብሏቸው ተኙ። መጥቷል ሙሽራው ተቀበሉና ግቡ ሲባሉ ብልሆቹ አምስት ነበሩ፣ ሰነፎቹ አምስት የቀሩ ሆኑ። ክር ከዘይት ጋር ይዘው ነዳጅ ከመብራታቸው ጋር አገናኝተው ለኩሰው እያበሩ ጠቢባኑ ሲገቡ፣ ሰነፎቹ ግን መብራታቸውን ሲለኩሱ ዘይት ወይም ላምባ ነዳጅ ስላልነበራቸው እስመ መኃትዊነ ጠፍአነ፣ መብራቶቻችን ጠፍተውብናል ብለው ዘይት በጎደለው ሰርግ እጀባ ላይ ደግሞ ሳይጅቡ ሳይገቡ ቀሩ። አሁን ደግሞ ይሄ ዘይት የጎደለው ሰርግ አለ። ምን የጎደለው ልቦች? በአዲስ ኪዳን የተቀመጡ ክርስቶስ ሲያስተምር እነዚህ ሶስት ሰርጎች አሉ። የመጀመሪያው ወይን የጎደለው ነው። ሁለተኛው ፕሮቶኮል የጎደለው ነው። ሶስተኛው ዘይት የጎደለው ነው። እዚህ ሰርግ ላይ ምን ጎደለ? ምንም አልጎደለም ማለት ነው። የጎደለ የመላበት ሰርግ ደግሞ አለ።
የጎደለ የመላበት ይሄ የመጀመሪያው ሰርግ ነው። ወይኑ ባለቀ ጊዜ ይላል ትቤ እሙ ለእግዚእ፣ የጌታ እናቱ ወደ ጌታችን ኢየሱስ ክርስቶስ እመቤታችን ድንግል ማርያም ሄዳ ወይን እኮ የላቸውም ብላ ነገረችው። ሌሎች የሚጠይቅላቸው አልነበረም። ወይን እኮ የላቸውም በሉ። ጌታችን ኢየሱስ ክርስቶስ የእናቱን ክብር ጮክ ብሎ እንዲህ ብሎ በሕዝብ መካከል ገለጠ። ምንት ብየ ምስሌኪ ኦ ብእሲቶ ዓዲ ኢበጽሐ ጊዜ፣ ጊዜ ያልደረሰም አንቺ ሴት ከአንቺ ጋር ምን አለኝ አላት። እስከ አንቺ ጋር ምን አለኝ በሉ እስኪ። አሁን ሰድቦ ንቆ አጥቅቷት ቢሆን ከኔ ምን አለሽ ነበር የሚላት። እየሰማችሁ ነው? ከኔ ምን አለሽ ሳይሆን ያላት ከአንቺ ምን አለኝ። ይሄ ባሪያ ለጌታው ልጅ ለእናቱ የሚመልሰው መልስ ነው። አጋንንት ያደሩበት ሰው ሲለምን ምን አለ? የእግዚአብሔር ልጅ ጊዜያችን ሳይደርስ ልታጠፋን መጣን፣ እባክህ ራራልን፣ ከአንተ ምን አለን አለ። እየሰማችሁ ራራልን፣ ከአንተ ምን አለን ስድብ ይሆናል እንዴ? በምን መልኩ? እንዲያውም ጌታችን ለእመቤታችን ለግብሯና ለክብሯ እናት ስለሆነች ልመና ሳይሆን ማዘዝ ነው የሚመጥነው። ስለዚህ ለምንድን ነው የምትለምኚኝ? እዘዢ፣ ጊዜ ሲደርስ አደርገዋለሁ አላት። እመቤታችን ዞራ ማዘዝ ጀመረች። አይገርም? ክብሯና ግብሯ የሚመጥነው ለመለመን ሳይሆን ለማዘዝ ነው። የንጉሥ እናት ንግሥት፣ የጌታ እናት እመቤት ስለሆነ ዞራ ኩሎ ዘይቤለክሙ ግበሩ፣ ኑ የሚላችሁን ሁሉ አድርጉ ብላ ማዘዝ ጀመረች። በጎን ነገር የምታዝ እመቤታችን የጎደለን ሁሉ ታሰጠን በእውነት። በዚያ ጊዜ ውሃውን በጋኖቹ መሉ። ጌታችን ተናግሮ ዳስሶ ሳይሆን እያሰበ ውሃውን ወደ ወይን ለወጠው ይላል። ወይን የተባለው በሕይወታችን ውስጥ የጎደለው ፍቅር ነው። ወይን ጣፋጭ እንደሆነ ሁሉ ሰውን ከሰው የሚያስማማ፣ አንድነት የሚያፋቅር፣ አብሮ እንዲኖር የሚያደርግ ፍቅር፣ አንድነት፣ ሰላም፣ ስምምነት፣ ፈውስ፣ ጤንነት ነው። ይሄ ለጎደለው ለሀገራችን እግዚአብሔር አምላክ በቸርነቱ የምታማልድ እናት አያሳጣን። እውነተኛው ሰርግ በዚህ መካከል ያለው ፍቅር እንዳይጎልባቸው፣ ትዳራቸው ጣዕም እንዳያጣ የጎጇቸውን ጎደሎ ሳይነግሯት የምታውቅ፣ እርሱም ልጇ ዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ፣ ሳንለምነው የሚያስፈልገን አውቆ የሚሰጠን የምንለው ጎደሏቸውን ሞልቶ በእነሱ የምስራች እንደ አዲስ ሙሽራ የሀገራችንን ፍቅር አጽንቶ እግዚአብሔር ይጠብቀን። ሁለተኛው ሰርግ ግን አሁን ያነሳነው ሰርግ ነው። በሰርጉ መካከል ብዙ ሰዎች ሲቀሩ በመንገድ ያሉትን ጠራና ሲያስቀምጥ የሰርግ ልብስ ያለበሰ አንድ ሰው አየ። ንጉሱም ሄደና እንዴት ልጄን ብትንቀውና ብታጠቃው ነው በሱ ሰርግ ላይ ለምንት ኢለበስከ ልብሰ መርዓ፣ የሰርግ ልብስ ለምን ሳትለብስ መጣ አለው። በሉ የቀሩት ይሻላሉ ከሱ ሳይመጡ መጣን ብለው የቀሩት ይሻላሉ። ንቆ አጥቅቶ የሰርግ ልብስ ሳይለብስ ከመጣው ይሄን ውሰዱና ወደ ጥልቁ ጣሉት፣ በዚያ ለቅሶ ጥርስ ማፋጨት ይሆናል አለ። የፕሮቶኮል የጎደለው የሰርግ ልብስ ጸጋ ልጅነት የሌላቸው ሰዎች በዚህ ዓለም በወዲያኛውም ዓለም ለጸጋ ክብር የማይበቁ የማይታደሉ መሆናቸውን የሚያሳይ ነው። በሀብተ ወልድና በስመ ክርስትና የከበርነውን እግዚአብሔር ያጽናን። ለዚህ ያልደረሱትን ለልጅነት ጸጋ ክብር እግዚአብሔር አምላክ በቸርነቱ ያብቃልን። የመጨረሻው ግን እምነት ከምግባር አዋህደው የሄዱት ዘይት ከክር ያላቸው ናቸው። እምነት ያላቸው ስራ ግን የጎደላቸው ዘይት የጎደላቸው ናቸው። ዘይት የጎደላቸው ስራ የሌላቸው ይመስላሉ። ሲመለሱ ከመንደር ብልሆቹ አጅበው ገብተው በሩ ተዘጋባቸው ይላል። ሙሽራውን አስጠርተው እኛ እድምተኞች ነን ሲሉ ምን አላቸው? እውነት እውነት እላችኋለሁ አላውቃችሁም አላቸው። አላውቃችሁም ከመባል ይጠብቀን። ዛሬ ያላወቅነውን ነገ የማያውቀን፣ ዛሬ ልባችን ሰሌዳ ያልከፈትንለት ነገ የማይከፍትልን ነውና ቃሉን ሰምተን በዚህ ስፍራ ሙሽሮቹን ያጀብ የምግባር የትሩፋት ሰዎች እንድንሆን በቸርነቱ ይርዳን። የመጨረሻው መልእክቴ ሁለት ነው። እውነተኛውን ሰርግ ንጉሱ ለልጁ ሰርግ አድርጎ በከበረበት በዚህ ስፍራ የሙሽሮቹን ሰርግ የታደምኑላችን እነሱን ለማስተማር አይደለም። እነሱ ተምረው በምግባር ራሳቸው ለምስክርነት ሊገልጡ ተቀምጠዋል። በዚህ ንጉሱ ክርስቶስ አምላካችን ለልጆቹ ሰርግ ባደረገበት የታደማችሁ ሁላችሁ ምን መልካም ምግባር፣ ምን በጎ ትሩፋት አላችሁ? የሰርግ ልብስ ሳትለብሱ አሊያም ልብሳችሁ አድፎባችሁ የመጣችሁ ለጸጋ ልጅነት ያልበቃችሁ አምናችሁ እንድትጠመቁ፣ እንደገና አምናችሁ ተጠምቃችሁ ፍሬ በረከት የሚሆነውን መልካም ምግባር በጎ ትሩፋት ያጣችሁ በመልካም ስራ ተግታችሁ እንድትኖሩ እግዚአብሔር ይርዳችሁ። የእነሱ ሰርግ ትዳራችሁ ላረጀ፣ ጎጇችሁ ላዘመመ፣ ፍቅር ላጣ፣ ለተናወጠ ትዳር ሁሉ ምሳሌ ነውና እንደ አዲስ ሙሽራ እንደ አዲስ ሰርግ የእናንተን ጎጆ እግዚአብሔር አምላክ ያድስላችሁ። ዳዊት ሙሽሮቹን እንዲህ እያለ ያመሰግናቸዋል። ናሁ ከመዝ ይትባረክ ብእሲ ዘይፈርሆ ለእግዚአብሔር፣ እግዚአብሔርን የሚፈራ ሰው እንዲህ ይባረካል ይላል። እስኪ ድምፃችሁን ከፍ አድርጉና እግዚአብሔርን የሚፈራ ሰው በሉ እንዲህ ይባረካል።
በጣም ራስ ወዳድ ብዙ ሰው አለ። እንዲህ ትላላችሁ፣ እንዲህ ነው የምትሉት እዚህ። እስኪ በሉ እጃችሁን ከፍ አድርጉላችሁ። እግዚአብሔርን የሚፈራ ሰው በሉ። እስኪ እያሳያችሁ እነሱ ሚዜዎች እንዳትቀኑ በሉ። እንዲህ ይባረካል በሉ። እስኪ እንዲህ ይባረካል አላችሁ። ካልቀናችሁ ብለን በአንድ እጃችሁ አጨብጭቡላቸው እስኪ በደንብ። ቀንታችኋል፣ ቀንታችኋል፣ ቀንታችኋል። በአንድ እጃችሁ በደንብ አጨብጭቡ። አሁንም እጅግ በጣም ቀንታችኋል። ምክንያቱም ቆይ እንጂ፣ ኧረ መደማመጥ በልታችኋል አይደል? በአንድ እጃችሁ አጨብጭቡላቸው ያልኩት እኮ ነው። እስኪ አንድ እጃችሁን ከፍ አድርጉ፣ ከፍ። እስኪ በእሱ አጨብጭቡ። በአንድ እጅ፣ በአንድ አይደለም። ቆይ እልልታውን ተውት። ቆይ በአንድ እጃችሁ አጨብጭቡ፣ አጨብጭቡ በደንብ እንዲሰማ። የለም እነሱ ግን ሲያጨበጭቡ ላሳያችሁት። ክቡር ሙሽራ እስኪ ቀኝ እጅህን፣ ቀኝ እጅህን ከፍ። አያችሁት? ሙሽሪት ቀኝ እጅሽን ከፍ። አንተ እሷ እጅ ላይ እሷም አንተ እጅ ላይ እስኪ አጨብጭቡ። እስኪ አጨብጭቡ። አንድ ሁለት እጃችሁ በደንብ አጨብጭቡላቸው። የምታገቡት አጨብጫቢ ለመሆን እንዳይመስላችሁ። ደግሞ ምን ይላሉ አባቶቻችን? አንድ በሬ ስቦ አንድ እጅ አጨብጭቦ አይሆንም ይላል አይደል? እሱ ግን ያጨበጨበው በራሱ እጅ ላይ ነው። ቅዱስ ጳውሎስ እንዲህ ይላል፣ ዘረከበ ብእሲተ ኄርተ ብሎ ቅዱስ ጠቢቡ ሰሎሞን እንደተናገረ ዘአፍቀረ ብእሲቶ ርእሶ አፍቀረ፣ ሚስቱን የሚወድ ሰው ራሱን ይወዳል ይላል። ጥምረት አንድነታቸው፣ መደጋገፍ ብርታታቸውን አጽንቶ በአንድ እጅ እንዲያጨበጭቡ ተጣምረው አንድ አካል አንድ አምሳል እንዲሆኑ በምስክርነት ለዛሬው ቀን ያበቃቸው እግዚአብሔር ትዳራቸውን አጽንተው በፍሬ በረከት እጅግ ጎልብተውና የእግዚአብሔርን ስራ ገልጠው እንዲጸኑ ፍጻሜያቸውን ያሳምርልን። ባልና ሚስት ሲስማሙ ቤተክርስቲያን ዛሬ ያፈራረመቻቸው ወረቀት አለ። የጋብቻ ምስክር ወረቀት ምን ይባላል? ምን ይባላል? የጋብቻ ምስክር ወረቀት ስም የለው? አቤት። እሺ፣ ባልና ሚስት አያደርገው፣ እነሱ እንኳን አያደርገውም። የዓለሙ ሰርግ፣ ያው እሑድ ሰርግ ቤት፣ ማክሰኞ ፍርድ ቤት አይደላችሁ? ተጋቡና ባልና ተጣሉ፣ ገሊትና ገሌ ምናቸውን ቀደዱ ይባላል። ጉድ ነው። ሲቀዱ ነው እንደምታውቁት፣ ሲፈርሙ አታውቁትም? ያው ፍቺ በዝቷል ማለት ነው። የፈረሙትን አይደል የሚቀዱት? ምናቸውን ቀደዱ ይባላል። ለምን 50ቸውን ቀደዱ አይባልም? ለምን 100ቸውን ቀደዱ አይባልም? 80 ላይ ምን አስቀመጠ? ንገሩኝ እስኪ። ለምን 80 ቀደዱ የሚባለው? ጊዜ የለም። መዝሙረ ዳዊት መዝሙር 89 በቅንፍ 90 ቁጥር 10 ላይ መዋዕለ ዓመቲነ 70 ክራማት ወእመሰ በዝኀ 80 ወፈድፋደሰ መላ ጻማ ወድካም። የዕድሜያችን ዘመን 70 ነው፣ ቢበዛ 80። እስኪ ቢበዛ 80 በሏቸው፣ ጮክ ብላችሁ ንገሯቸው። እናንተ ስሙ አትበሉ። ቢበዛ 80 በሏቸው። ያው ትውልዱ ዛሬ ሲመርምር 1000 ዓመት አይኖር ይላል። እንኳን 1000 80 በተለይ ቢበዛ የምትኖሩ 80 ነው። 80ው እንኳን ለጠብ ለፍቅርም አይበቃምና ተከባብራችሁ ኑሩ ማለት ነው። እየሰማችሁ ዛሬ ለዚህ እድሜው ነው ሰው ሲበላላ፣ ሲተላለቅ፣ እርስ በርሱ ሲነካከስ፣ ሲጠፋፋ የሚኖረው። ቢበዛ 80 ተብሎ በተሰጠው ጋብቻ ምስክርነት እግዚአብሔር አምላክ እነሱን አጽንቶ በፍሬ በረከት በስጦታ ጎብኝቶ ከአብርሃምና ከሳራ ቀጥሎ የሚጠቀስ የትዳር አብነት ያድርጋቸው። በዚህ ስፍራ ለታደምነው ሁላችን ምግባር አጥተን ከሰማያዊ ሰርግ እንዳንወጣ በእነሱ ኑሮ እግዚአብሔርን ደስ አሰኝተን ፍጻሜያችን እንዲያምር እግዚአብሔር ቅዱስ ፈቃዱ ይሁንልን። ለልጆቹ ሰርግ አድርጎ ሙሽሮቹን ያከበረ ሰማያዊ ሙሽራ ክርስቶስ ሁላችንን በሰማይ መንግስቱ በማታልፈው ርስቱ ለምስጋና ከቅዱሳን ጋር ይሰብስበን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ። ያላገባብ የጨመርኩትን ስቼ ያጎደልኩትን ክቡር አባታችን መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። ብእሲ ንጉሥ ዘገብረ ከብካበ ለወልዱ፣ ለልጁ ሰርግ ያደረገ ንጉሥ። ይቆየን። ወስብሐት ለእግዚአብሔር።